እንደውም ሞታለች በምንላት ጊዜም እሰይ ብላ ተደስታ ነበር።
አይ ምነው አንተ ጤነኛ አይደለህም እንዴ? እኔ አልገባኝም ልጄ፣ ምንድን ነው ካሜራውስ ምንድን ነው?
ካሜራው ችግር የለውም።
አይ ለምን አስፈለገ? ምንድን ነው የሆናችሁት? ምንም አልገባኝም። አይ ምነው ልጄ አታውቅም ብለህ ነው እንዴ? ምን ሆነ ነው እንደዚህ የምትሆነው? ይችላል ልጄ።
ማነው?
ዘሪሁና።
ምንድን ነው?
ይኸውልህ መጀመሪያ ይኸውልህ ተረጋጋ።
ዘው ብለህ የምትገባው አንተ ማለት ረጋ በላ።
ኧረ በስመ አብ በል። ምን ነካ ልጄ? እኔ ታምሜም አላውቅም።
አሁን ላይ ልጆት ሄርሜላ ከኛ ጋር ነው ያለችው እና ደግሞ እስካሁንም የያዝናት በሜሮን ግድያ ስለጠረጠርናት።
ምን የኔ ሄርሜላ? አይ አትልም። የምን እውነት ነው የምትለው?
በዚህ ምርመራ ላይ ይኸውልዎት አንድ ጊዜ ስሙኝ፣ አንድ ጊዜ ስሙኝ።
ያሳመመችበትን ምኑን ልስማህ? ምን ጥሩ ነገር አወራህና ልስማህ? ምን እውነት አለህና ልስማህ?
ይኸውልህ ፖሊስም ጠራ ምንም ጠራ ስለ ሄርሜላ ሳትነግረኝ እኔ አልወጣም ከዚህ ቤት።
ባይሆን ደስ ይለን ነበር። ያ ባይሆን በጣም ነበር ደስ የሚለን። የእናንተ comment በቃ ሜሮን አልሞተችም፣ አስክሬን ሬሳ check አርግ ብዙ ነገር ነው እያላችሁ ያላችሁት፣ ወይም ደግሞ በቃ ያ ባይሆን ደስ ይለን ነበር ውድ ቤተሰቦች፣ ግን አልቻልንም።
ልጄን ከርታታዋን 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 ያልፍልኛል ብላ ሰው ሀገር ሰርታ መታ ልጄ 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 ልጄ።
ስለ ባለቤት አንተ ምንድን ነው ውሽማዋ ነህ ወይስ ምንድን ነው? እሺ ካሜራ ምንድን ነው? ካሜራው አስጠፋልኝ።
ስነ ስርዓትን ያዝ። የምትናገረው ነገር ካሜራው ምንም ነገር የለም።
አስጠፋልኝ ካሜራው።
ማጥፋ አሁን ባልየው የሚገኝበትን ሙሉ አድራሻ ይሰጡኛል።
እሰጥሃለሁ። ምን ገዶኝ ልጄ፣ ምን ገዶኝ፣ ብቻ ልጄ ነፃ አውጣልኝ።
አቶ ዘሪሁን እንዴት ነህ?
ምን አገባ? ይመለከታል። ስለ እኔ ደህንነት ምን አሳሰበ? ልክ
ተረጋጋና እናውራ መጀመሪያ።
ታገባት ፈልገህ ነው?
ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁ? ሚኪ ነኝ። ዛሬ የምንገኘው እንግዲህ ሚኪ ሾው በተሰኘው በሁለተኛው ቻናላችን ነው። ውድ ተመልካቾቻችን እንግዲህ ሰሞኑን ያው ከባድ ጣጣ ወይም ደግሞ ከባድ ሀዘን ተፈጥሮብናል። ሁሉም ሰው ሁሉም ተመልካች የሚያውቀው ነገር ነው። በተለይ ጎጆ ቲዩብ ላይ ለመጨረሻ ጊዜ የተለቀቁት ሁለት ቪዲዮዎች እነዛን ቪዲዮ ነው አይደለሁም የሰራኋቸው። እንግዲህ ባልደረባዬ ነው የሰራው። እዚህ ሚኪ ሾው አሁን ይህ ቪዲዮ እየተለቀቀበት ያለበት ቻናል ላይም እንግዲህ ባልደረባዬ ነው እየሰራ የሚገኘው፣ ኤርሚያስ የሚባል ልጅ ነው። እንግዲህ በጣም ጠንካራ ልጅ ነው። እንግዲህ መሞቷም ተረጋግጧል። ያው እንግዲህ ውጤቱ ራሷን አጥፍታ እንደሞተች ነው የሚያሳየው። ምናልባት ራሷን ታጥፋ አታጥፋ የሚለውን ነገር እሱ ጥያቄም ስለሚያስነሳ እሱን ነገር አሁንም እያጣራን ነው። ግን ባዶ ሬሳ አይደለም፣ ባዶ ሬሳ ሳጥን አይደለም የተቀበረው ወይም የሌላ ሰው አይደለም። ሁላችንም አይተን ያረጋገጥነው ነገር ነው። ሰሞኑን በጣም እየከበደን ያለው ነገር እኔም እየተረባበሽኩ ነው። ቪዲዮ መስራት ራሱ አልቻልኩም። ምን ማለት እንዳለብኝ አላቅም። የጥፋተኝነቱ ስሜት እንግዲህ ከዚህ በፊት ያልኳችሁ ነገር ነው። ያው ግን ራሴን እየወቀስኩ ያለሁበት ሁኔታ ነው። ቪዲዮ መስራት እየከበደኝ ነው እውነት ለመናገር። እንግዲህ በቃ አንዳንዶቻችሁ comment ስትሰጡ እያየው ነውና ያ comment ኣችሁ ደግሞ በቃ ማለት ባይሆን ደስ ይለን ነበር። ያ ባይሆን በጣም ነበር ደስ የሚለን። የእናንተ comment በቃ ሜሮን አልሞተችም፣ አስክሬን ሬሳ check አርግ ብዙ ነገር ነው እያላችሁ ያላችሁት፣ ወይም ደግሞ በቃ ያ ባይሆን ደስ ይለን ነበር ውድ ቤተሰቦች፣ ግን አልቻልንም። በቃ ማለት እንዲህ ልበላችሁ already አተናታል። እሷ ባትሞትና ውሸት ቢሆን ደስ ይለን ነበር። ይሄን ነገር ግን በቃ እኛ ከዚህ በፊት እኔ ብዙ ጉዳይ እንደዚህም የባሰ ጉዳይ አጋጥሞኝ ያውቃል። ግን መስራት እስኪከብደኝ ድረስ ጤናዬን እስከ መቃወስ ምን እንደምላችሁ አላቅም። በቃ እባካችሁ ከቻላችሁ ነፍሷን በአጸደ ገነት ፈጣሪ እንዲያኖርልን እንደዛ መልካም ምኞታችሁን አስቀምጡልን። ወይንም ደግሞ ምናልባት የተቀነባበረ ነገር ካለ እሱን ነገር እንድናገኝ እርዱን እንጂ ላትሞት ትችላለች የሚል ይጎዳል። እንደዛ አይነት comment ኦች እናንተም ያው ወዳችሁ አይደለም እንደዛ እያላችሁ ያላችሁት፣ ጥርጣሬው ምኑም ነው። ስለዚህ ውድ ቤተሰቦች በቃ እባካችሁን በቃ ያንን ነገር ባታነሱት ደስ ይለኛል። በቃ በቻላችሁት አቅም እንግዲህ ወንድሜ ኤርሚያስ እንግዲህ አሁን ሚኪሾ ላይ ጋዜጠኛው ነው እየሰራ ያለው፣ እሱ ነው እንግዲህ ብዙ ነገሮችን እየገደለልኝ ያለው። በቃ እባካችሁ እሱንም አበረታቱት። እዚህ ሚኪሾ ላይ ይህንን ጉዳይ የያዘው እሱ ነው። ዛሬም እንግዲህ አንድ የሰማው ያገኘው መረጃ አለ። እንግዲህ ለመጨረሻ ጊዜ በሚኪሾ ቻናል ላይ ስንለቅ እንግዲህ ያቺ የሜሮንን ፍቅረኛ ስናወጣጣት እንትን ስንላት ነበርና እሷም ያው በእኛ ቁጥጥር ስር ነች። አሁን እንግዲህ ኤርሚያስ ጉዳዩን እንደኔ ሆኖ እየተከታተለ ነው። እኔም እንግዲህ አንዳንድ ነገሮችን እያገዝኩት ነው። ዛሬ ያው ካሜራ ፊትም አልቀርብም ብዬ እንግዲህ እሱን ብቻውን ልኬዋለሁ፣ ማለት ከባልደረቦችና ከጋርዶች ጋር እንግዲህ በቀጥታ ወደ ሄርሜላ እናት ጋር ሄዶ ነገሮችን ማጣራቱን ይቀጥላል። አንድ ቃል ልገባላችሁ የምፈልገው ነገር ሜሪን መመለስ ባንችልም ግን ይሄ ነገር በሰው እጅ ከተደረገ ወንጀለኛውን አፈላልገን የእጁን እንዲያገኝ እንደምናረግና ለሕግ አካል አሳልፈን እስር ቤት ነው ቀጥታ የምንወረውረው። ግን ነገሮች ደግሞ እንዳሰብናቸው ካልሆኑ ደግሞ ያለውን ነገር በጸጋ መቀበል ነው። እንዳልኳችሁ ጋዜጠኛ ኤርሚያስን አበረታቱት። እሱም ከእናንተ ብርታት ሞራል ይፈልጋል። ቢቻል እሱን የምትወዱት ጋዜጠኛ ኤርሚ እንወዳለን ብላችሁ comment ላይ በመጻፍ ለሱ ያላችሁን አመለካከት ለሱ ያላችሁን ሀሳብ ባውቅ ደስ ይለኛል። ምክንያቱም ኃላፊነት ሰጥቼው እየሰራ ስለሆነ ይሄንን ብርታት ይሄንን ሞራል ከእናንተ ይፈልጋል። የእናንተን ሞራል ሲያገኝ ኃላፊነት ወስዶ እሱም በትጋት ይሰራል። ከዛ በተረፈ እኔ በዚሁ ይብቃኝ። የተወሰነ እረፍት እያረኩ ነው። አሁንም እስቲ እንግዲህ ይህን ቪዲዮ እስከ መጨረሻው ተከታተሉ። ኤርሚም እንግዲህ መልካም እድል ብያለሁ። ሁለተኛ ቻናላችን ነው እንዳልኳችሁ እንግዲህ subscribe በማድረግ ቤተሰብ ይሁኑ።
ሰላም ውድ የሚኪ ሾው ዩቲዩብ ቻናል ተመልካቾቻችን እንዴት ናችሁ? እኔ በጣም ደህና ነኝ። እኔ ጋዜጠኛ ኤርሚ አብሬያችኋለሁኝ። ዛሬ ደግሞ የሄርሜላን እናት ይዘላችሁ መጥተናል። ያለውን ጉዳይ እስኪ ደግሞ ከእናትየው ጋር እናውራበት በሚል እንግዲህ ባለፈው ዕለት እንዳያችሁት እንግዲህ ከሄርሜላ ጋር ብዙ አምባጓሮች ተፈጥረው ነበረ። ካሜራም እንዲጠፋ አስደርጋን ነበረ። ብዙ ነገሮችን ተነጋግረናል። ብዙ የደበቀችንም ነገሮች አሉ። ብቻ የተወሳሰቡ ነገሮች አሉ። እንግዲህ እሱንም ለመፍታት ዛሬ ከሄርሜላ እናት ጋር እንግዲህ ተገናኝተናል። ከወይዘሮ ሳህለወርቅ ጋር ማለት ነው። ያው እኔ ብቻ አይደለሁም ሚኪም አለ። ፊት ለፊት እኔ ስላለ ነው እንጂ ሚኪ ከካሜራ በስተጀርባ አለ። እንግዲህ እስኪ ዛሬ ከሄርሜላ ጋር ያለውን ከሄርሜላ እናት ጋር ያለውን ነገር እስኪ እናውራበታል። እንደምን ዋሉ ማዘር?
እንዴት ዋልክ ልጄ?
ሰላም ዋላችሁ?
እግዚአብሔር ይመስገን።
እንግዲህ ቅድምም እንደነገርኩት ከሄርሜላ ጋር አውርተን ነበረ ስለ አንዳንድ ነገሮች። እስኪ መጀመሪያ ራስዎትን ያስተዋውቁልን።
ወይዘሮ ሳህለወርቅ እባላለሁ። እኔ
የሄርሜላ እናት።
የሄርሜላ እናት ነኝ።
እንግዲህ ዛሬ የመጣ ነው ያው የሄርሜላ ጓደኛ የሆነችው ሜሪ ህይወቷ ስላለፈ በሱ ጉዳይ ስለ ልጁ ስለ ሄርሜላ አንዳንድ ነገር ለመጠየቅ ነበር።
እኔ አልገባኝም ልጄ፣ ምንድን ነው ካሜራውስ ምንድን ነው?
ካሜራው ችግር የለውም።
አይ ለምን አስፈለገ? ምንድን ነው የሆናችሁት? ምንም አልገባኝም።
አይ ካሜራው ምንም ችግር የለውም፣ መጥፋትም ይችላል። ግን ዝም ብሎ አንዳንድ ነገሮችን ለመያዝ ስለፈለግን ብቻ ነው።
ምን ትይዛለህ?
ስለ
ሄርሜላን ቅድም አገናኝታኝ ነበረ። ምንድን ነው ነገሩ? የተፈጠረ ነገር አለ?
አዎ ትንሽ ስለ ሄርሜላ እስኪ ያለውን ነገር ይንገሩን እስኪ። ስለ ሄርሜላና ስለ ሜሪ የሚያውቁት ነገር አለ?
ምን ልንገርህ? ሄርሜላ ጓደኛዋ ነች። ልጅቷ ጠንካራና ጎበዝ እንደነበረች ትነግረኛለች። ሌላ ምን አለ? ምንም አውቀው ነገር አለ?
ሄርሜላና ሜሪ አብሮ አደግ እንደሆኑ ከልጅነታቸው ጀምሮ አብሮ እንዳደጉ ነግራናለች። እና ምን ያህል ነው የጓደኝነታቸው ትስስር?
በጣም ጓደኛሞች ናቸው። እሷም ውጭ እያለ ትጽፍላታለች፣ ያወራሉ ረጅም ሰዓት እና በቃ በድንገት ምን እንደተከሰተ አላውቅም። ብቻ ምንድን ነው ነገሩ?
ማለት ተጋጭተዋል ከሜሪ ጋር?
ኧረ አልተጋጩም። አላውቅም፣ ብቻ አልተጋጩም።
ባለፈው ከእሷ ጋር በነበረ ንግግር ላይ የተወሰነ እንደተቀያየሙና እንደተጣሉ ነበር የነገረችን። ስለዚህ እርሱ የሚያውቁት ነገር አለ?
አይ እኔ አላውቅም። ስለ ጥንካሬዋ እንደምትነግረኝ ነው እንጂ በውስጣቸው ያለውን ነገር እኔ ምን አውቃለሁ ብለህ ነው ልጄ። ልጅ የዋለበት አዋቂ አይውል። አላውቅም አላውቅም። እባክህ ዞር በልልኝ።
እሺ። አይ አሞት ነበረ በቅርቡ ማለት ከአንድ 2-3 ወር በፊት ታሞ ነበረ።
ኧረ በስመ አብ በል። ምን ነካ ልጄ? እኔ ታምሜም አላውቅም እንዴ። እሱም ከ3 ዓመት በፊት ትንሽ ታምሜ ነበረ። እሱም ህመም አትበለው። እኔ ሙሉ ጤነኛ ነኝ፣ እግዚአብሔር ይመስገን። ይቅር ይበልህ። በስመ አብ ወልዴ። ምን ነካ ልጄ?
አይ ጤነኛ ስለሆኑ እኔም ደስ ብሎኛል። ያው ባለፈው ስናወራ በነበረው ጊዜ ሄርሜላ ባለፈው እናቴ ታመው የማሳከምበት ብር አጥቼ ነበር፣ መድኃኒት መግዣ አጥቼ ነበረ የሚል ነገር ስለነገረችን ነው።
የኔ ሄርሜላ? አይ አትልም። ምን ነካ ልጄ? እኔ ጤነኛ ነኝ። አላውቅም። ምናልባት የገጠማት ነገር ኖሮ ሊሆን ይችላል፣ ግን እኔ አላመመኝም። የኔ ሄርሜላ?
የእርሱ ሄርሜላ።
አይ አልታመምኩም።
እንግዲህ ውድ ተመልካቾቻችን እንደምታዩት እንግዲህ የተወሳሰበ ነገር ነው። ሄርሜላም የነገረችን ነገር ሙሉ በሙሉ ውሸት ነው ማለት ነው። ከእናትየው ጋር እንደነገሩን ከሆነ ምንም አይነት ህመም አልነበረባቸውም ማለት ነው። ይኸውልዎት ማዘር፣ ከሄርሜላ ጋር በነበረን ነገር እርስዎ እንደታመሙ ከዛሬ 3 ወር በፊት እና በጣም የሚገል በሽታ ላይ እንደደረሱ።
ልጄን ጣልቃ እየገባህ እንትን እያልካት ነው እንዴ? ምንድን ነው በእኔና በልጄ መሀል ጣልቃ እየገባህ ነው?
ይኸውልዎት አይደለም፣ ይሄ በሁለታችሁ መካከል ያለ ነገር ሳይሆን አንድ ህይወቱ ያለፈ ሰው አለ። በዛ ሰው ምክንያት ነው።
አልገባኝም። ምን እያልክ ነው?
ተረጋጉና ስሙኝ መጀመሪያ።
አይ ምን ይሰማል ይሄ? ምንድን ነው ህይወቱ ያለፈ ምን የምትለኝ?
ይኸውልዎት አሁን ሄርሜላ ስናናገራት እርሶ እንደታመሙና ከሀገር ወጥተው መታከም እንዳለቦት በብዙ ሺህ
አንተ ልጅ አትሰማኝም እንዴ?
ይኸውልዎት ማዘር አዳምጡኝ መጀመሪያ።
ልጄን ስሟን አታጥፋት።
እኔ የማንንም ስም እያጠፋሁ አይደለም።
እንደውም ውጣልኝ ከቤቴ በቃ።
ተረጋጉ። ቆይ ማዘር፣ እውነቱን ለማወቅ እየሞከርኩ ነው ያለሁት።
በስመ አብ። የምን እውነት ነው? ምን እውነት አለህና ነው የምታውቀው?
ይኸው ከልጆት ጋር ያነግረውም ንግግር በካሜራ ተቀርጿል። እሱንም ማየት ይችላሉ ከፈለጉ።
ምን? አይ ምን ነው ልጅ አታውቅም ብለህ ነው እንዴ? ምን ሆነህ ነው እንደዚህ የምትሆነው? ይችላል ልጅን።
እሺ ካላመኑኝ እንግዲህ ከካሜራማኑ ጋር ይዤ ልምጣ።
ኡፍ፣ ምንድን እየተፈጠረ ነው አምላኬ?
ይኸው ከልጁ ሄርሜላ ጋር ያወራነው ነገር ነው።
አበስኩ ገበርኩ፣ አበስኩ ገበርኩ። ምን ጉድ ሆና ነው? ምንድን ነው ጉዱ? ምን ተፈጥሮ ነው? ልጄ በደህናዋ ነው እንደምትቀባጥረው?
እንግዲህ እሱን ለማጣራት ነው።
አቤት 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 አቤት! ምን ጉድ ነው? ውይ ውይ፣ ምኗን ነው የወለድኳት? ውይ ኧረ ምንድን ነው?
የት ነው ያለችው አሁን?
እኛ ጋር ነች ያለች።
አገናኘኝ አገናኘኝና ጉዴ እንትን ልበል።
አገናኘታለሁ።
ለምን እንደዚህ ልትዋሽ እንደሆነች ወዳ አይ ወዳማ አይደለም እንደዚህ የምትዋሸው።
መጀመሪያ ያለውን ነገር ከእርሶ ጋር እንነጋገርበትና እሷንም አምጥተን ፊት ለፊት እናወራለን።
እንነጋገር ልጄ? ምን?
እሷ እንደምገምተው ከሆነ ብዙ ያዋሸችን ነገሮች አሉ በዚህ ነገር ላይ።
አረ ምን ጉድ ነው! አረ ምን ጉድ ነው የምሰማው? ወይ ምንድን ነው ያዋሸችኝ? ሌላስ ምን ተጨማሪ አለ ልጄ? ወይ ወይ ወይ!
ይኸውልዎት፣ በእርሶ ስም እርሶ ታሟል በሚል ጓደኛዋን ሜሮንን ከውጭ እያለች ብር እንድትልክላት ጠይቃን ነበረ። በብዙ ሺህ የሚቆጠር ብር እርሶን ለማሳከሚያ በሚል ነው። እና በዛ ምክንያት አልሰጥም ብላይ ተጣልቻለሁ ብላናለች። እና እሱን ለማጣራት ነው እዚህ ድረስ የመጣ ነው እርሶ ድረስ።
እረፍ። እና ብሩ ምን እያደረገችው?
አሁን ላይ ልጆት ሄርሜላ ከኛ ጋር ነው ያለችው። እና ደግሞ እስካሁንም የያዝናት በሜሮን ግድያ ስለጠረጠርናት።
ምን የምትናገረውን ታውቀዋለህ?
አዎ ማዘር።
ልጆት ነፍሰ ገዳይ ነች እያልከኝ እኮ ነው።
ነፍሰ ገዳይ ነች አላልኩም፣ እየጠረጠርናት ስለሆነ ነው ያልኩት።
ምንድን ነው የምትለው? በምንድን ነው የምጠረጥራት? እሷ እኮ ጓደኛዋ ነች። ምን ማለት ፈልገህ ነው?
ጓደኛዋ እንደሆነች እናውቃለን።
ወይኔ አይ አይ፣ የምታረጉትን አታውቁም እናንተ ሰዎች። ንጹሐን ልጄን ልቀቃት። ምንም አታውቅም እሷ።
ንጹህ መሆኗና አለመሆኗን በምርመራ እናረጋግጠዋለን። እሱ ችግር የለም።
እኔ ወድ አይደለም ብያለሁ አይደል የዋሸችው? እናንተ የሆነ ነገር እያስገደዳችኋት የሆነ ነገር እያደረጋችኋት ነው ልጄን።
እኛ ምንም ያደረግናት ነገር የለም።
አይ አይ፣ በደህናዋ ጓደኛዋን አትዋሽም። እኔን እናቷን በሽተኛ አታረገኝም። እንደገና ደግሞ አሁን ያመጣህባትን ጣጣ ተመልከት። ምን ለማድረግ እየሞከርክ እንደሆነ አላውቅም።
ይሄ ሁሉ እኮ በራሷ የመጣ ነው። እኛ ምንም ያደረግነው ነገር የለም።
አይደለም አይደለም አይደለም። እናንተ ያመጣችሁባት ጣጣ አለ። ምናልባት ገንዘብ ለማግኘት ብለህ ከሆነ ልጄ ለእኔ ንገረኝ። ልጄን እንደዚህ እዚሁ ስብስብ ያለ ነገር ውስጥ የምታስገባት አስገድዳት ከጀርባዋ ምን እንዳለ አውቃለሁ። ያስዋሻሃት ለምን እንደሆነም በምን አውቃለሁ?
ይኸውልዎት ማዘር፣ እኛ ለገንዘብ ብለን አይደለም የምንሰራው፣
አይ፣ አይ። ምንድን ፈለክ? እሺ ምን እኔን ጠይቀኝ። ምን ላድርግልህ?
እውነቱን ማውጣት ስላለብን ነው። ይኸውልዎት በዚህ ምርመራ ላይ ይኸውልዎት አንድ ጊዜ ስሙኝ፣ አንድ ጊዜ ይሰሙኛል።
የምን እውነት ነው የምትለው? እኔን ያሳመመችበትን ገንዘብ የጠየቀችበትን ምኑን ልስማህ? ምን ጥሩ ነገር አውራህና ልስማህ? ምን እውነት አለህና ልስማህ?
ይኸውልዎት በሜሮን ሞት ላይ ባልደረቤ ሚኪ እየተወነጀለ ነው ያለው።
አይ አንተ አብደሃል፣ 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 አብደሃል።
ይኸውልዎት
ጓደኛዋን ገደለች ልትለኝ ነው?
እኔ ገደለች አላልኩም። የምታውቀው ነገር አለ።
አይ እያወራህ ያለውን ልጄ አታውቀውም፣ አታውቀውም። ጤነኛ ነህ። መጀመሪያ ሐኪም ቤት ሂድና አውራኝ፣ አለዛ ላውራህ አልችልም። ምን አይነት ሰው ነህ አንተ?
ይኸውልዎት ተረጋጉ መጀመሪያ።
ምን ያረጋጋል? የምታወራው ነገር እኮ አውቀዋል። የምትናገረውን ነፍሰ ገዳይ ልትሆን ትችላለች እያልከኝ ነው። ልጄን አንዷን አንዷን ልጄን
ይኸውልዎት እርሶ ስለ ጮሁ ስለተናደዱ እኮ ምንም የሚቀየር ነገር የለም። ተረጋግተው ብናወራበት አይሻልም?
የልጄን ኃጢአት የምታበዛው ምን ፈልገህ ነው ልጄ? ምንድን ነው የፈለግከው? ከኛ ጀርባ ምንድን ነው የምትፈልገውን ነገር በግልጽ ለምን አትነግረኝም?
እኔ እውነታውን ብቻ ነው የምፈልገው። ምንም ከእርሶ የምፈልገው ነገር የለም።
ምን እውነት አለህ?
በሜሮን አሟሟት ጉዳይ እጇ ያለበትን ነገር ማወቅ ነው የምፈልገው።
እሱንማ ፖሊስ ያጣራ። አንተ ምን አገባህ?
ይኸውልዎት እንደነገርኩት ነው። ባልደረቤ ሚኪያስ፣ ጋዜጠኛ ሚኪያስ በዚህ ወንጀል ተከሷል።
እሺ በቃ ልጄ እባክህ እባክህ ንጹሐን ልጄን እንትን አትበልብኝ፣ ልለምንህ በቃ።
ይኸውልዎት ንጹሕ ከሆነች እምልሎታለሁ፣ ምንም አትሆንም። ግን ደግሞ ካጠፋች ላጠፋችው ነገር መክፈል አለባት።
በምን ምክንያት ልትገላት ትችላለች ጓደኛዋን ብለህ ታስባለህ? ምኑን ጉድ ነው ወደ ጭንቅላት ያመጣኸው ልጄ?
ይኸውልዎት በጣም
በምን ምክንያት? ጓደኛዋ እኮ ነች፣ አብሮ አደጓ። እንዴት?
አውቃለሁኝ፣ ግን በእርሶ ምክንያት በእርሶ ዋስታ ብር ጠይቃ ነበር። ያም ብር ባለመላኳ ሜሮን በጣም ተቀይማታለች። እንዲሁም ሞታለች በምንላት ጊዜም እሰይ ብላ ተደስታ ነበር።
አይ ምነው አንተ ጤነኛ አይደለህም እንዴ? እንዲህ በምን አስበህ ነው? እንኳን ሰው ጓደኛውን ማንስ ሰው ሲሞት እሰይ ይላል ብለህ ታስባለህ? ምኑን ጉድ ነው ለአእምሮ የነገርከው?
ይኸውልዎት ማዘር፣ እኔ እኮ የተፈጠረው ነው የምነግሮት።
መንፈስ አውጣው ከአእምሮህ። እንዴ ምን እያልክ ነው? የምትናገረውንም እኮ አላወቅከውም። ሰው እንዴት ጓደኛው ሲሞት እሰይ ይላል?
እኔ እኮ ያደረገችውን ነው የነገርኩት።
አይ አልገባኝም።
ምንም ነገር ፈጥረን ያደረግነው የለም።
ምንም እየገባኝ ነገር አይደለም የምታወራው ነገር። ኧረ በስመ አብ ዞረብኝ። እኔ ምን ጉድ ነው የምታወራው?
ይኸውልዎት አሁን ተረጋጉ።
እንዴት ልረጋጋ?
መጫጫው እኮ አይጠቅምም።
የምትነግረኝ ነገር የሚያረጋጋ ነው ታስባለህ እንደዚህ?
እኔ ይኸውልዎት ማዘር፣ እኔ ማስበው ነገር እኮ ምንም ጥቅም የለውም።
እና አሞሃል፣ ሐኪም ቤት ልውሰድህ ልጄ?
እዚህ ጋር የተፈጠረውን ነገር ነው እየነገርኩት ያለው።
አይ፣ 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 አይ፣
ስለዚህ እርሶ የሚያውቁት ነገር ካለ ይንገሩኝ፣ እውነታው ላይ እንድረስ።
ኧረ ምንድን ነው የምሰማው? እኔ የማማቀው ነገር እኮ ልጄና ሜሮን ጓደኛሞች በጣም በጣም ጓደኛሞች አብሮ አደጎች መሆናቸውን ነው የማውቀው። ሌላ ምንም የማውቀው ነገር የለም።
እሺ፣ እዛ በነበረችበት ጊዜ ሜሮን ከሄርሜላ ጋር ተጣልተው ነበር?
አላውቅም። በምን ላውቅ እችላለሁ? እሱን እሷንም ራሷን አትጠይቃትም እንዴ? እኔን ለምንድን ነው የምጠይቀኝ?
ይኸውልዎት እሷ ግልጽ ስላልሆነችን ነው ብዙ ነገሮች እየዋሸችን ነው ያለችው እንደነገርኩት።
ኡፍ ኡፍ ኡፍ።
ስለዚህ የሚያውቁት ነገር ካለ ይንገሩንና መፍትሄ ላይ እንድረስ። ይኸውልዎት ማዘር፣ አሁን የሜሮንን የአሟሟት ጉዳይ ለመፍታት ነው እየሞከርን ያለ ነው። ገና አንድ ፍሬ ልጅ ናት፣ ውጭ ለፍታ ነው የመጣችው። ገና ከመምጣቷ በ2 በ3 ሳምንት ውስጥ ነው እንግዲህ ያረፈችው።
ግን ምን እያልከኝ ነው ልጄ? እኔ ምንም አልገባኝም። ሜሮን የእውነት አርፋለች ነው የምትለኝ?
አዎ፣ በሚያሳዝን ሁኔታ አርፋለች።
አይተዋል? እንደዚህ በአይን አስከሬኗን አይተዋል? ላይ ምንም ዝብርቅርቅ አለብኝ እኮ ነው የምትነግረኝ፣ ስለ ልጄ የምትነግረኝ፣ ስለ ሜሮን የምትነግረኝ። እኔ ምንም የእውነት ሞታለች ነው የምትለኝ?
ምን ማለት ነው ሞታለች? የእውነት እየቀለዱብኝ ነው እንዲ ያሉት እርሶ?
አይተዋል? አስከሬኗን ለምን እቀልዳለሁ? በሰው ሞትም እቀልድ ይመስላል እንዴ?
ይኸውልዎት እኔ ለስራ ነው እዚህ ድረስ የመጣሁት።
ልጄን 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 ከርታታዋን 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 ያልፍልኛል ብላ ሰው ሀገር ሰርታ መታ ልጄ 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 ወይ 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 ምን አገኘሽ ልጄ ምን አገኘሽ? ወይ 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 ልጄን።
አይዞት ተረጋጉ።
እኔ አላምንም፣ እኔ አላምንም ልጄ።
ተረጋጉ፣ ተረጋጉ።
ምን አገኛት? ምንድን ነው የሆነችው?
እሱን ገና እያጣራን ነው ያለነው።
ግራ ገባኝ።
ተገድላ ይሁን መድኃኒት ወስዳ ይሁን ምንም የታወቀ ነገር የለም።
ለምን ምን ሆና ምን አታ? ውጭ ሀገር ነው የኖረችው። ምን ቸግሯት ምን ሆና? እስኪ ንገረኝ፣ ምን ልትሆን ትችላለች?
ይኸውልዎት እኛም ያልገባን ነገር እሱ ነው። በምን ምክንያት ራሷ ልታጠፋ ትችላለች የሚለው ነገር ለእኛም አልተገለጸልን።
ልጅስ ደህና ነች? ድምጿን ያሰማኝ።
ደህና ነች። የእርሶ ልጅ ምንም አልሆነችም። የእኛ ሰዎች ጋር ነው ያለችው።
እውነት ግን ነው ልጄ?
አዎ።
እባክህ እሷ እንደዚህ አታደርግም። እሷ ልትገላት አትችልም ጓደኛዋን።
ይኸውልዎት ማዘር፣ እኔ ምልሎታለሁ፣ እሷ ምንም ካላጠፋች እኔ ራሴ ይዣት እመጣለሁ። ግን ደግሞ እጇ ካለበት እዚህ ነገር ውስጥ እመኑኝ ለህግ ነው የምናቀርባት።
አይኖርበትም። እንዴት አድርጋ ጓደኛዋን አይኖርበትም።
አይዞት፣ ደህና ኖት? ደህና ኖት ማለት
ደህና ነኝ። ምን ጉድ ነው? እሺ አሁን ባሏ ይሄን ጉድ ቢሰማ ምንድን ነው የሚለው?
ባሏ ማለት ባላላት?
አዎ በክብር ድሬ ኩዬ ወይ
እንዴ ምን ማለት ነው ባላላት? ስለ ሄርሜላ ነው እያወራሁ ያለሁት ማለት ነው።
አዎ ስለ ልጄ ስለ ሄርሜላ ነው የማወራው። አሁን ምንድን ነው የምለው? ምን ጉድ ነው እሱ ቢሰማ? ወይ
አሁን ላይ ባሏ የት ነው ያለው?
እቤቱ ነዋ። እቤቱ የት ይሆናል? የት ይሆናል ብለህ ታስባለህ ልጄ? ወይ ቤቱ ወይ ስራ ነው የሚሆነው። ሌላ የት ይሆናል?
እንግዲህ በጣም የሚገርም ነገር ነው ያለ ነው ተመልካቾቻችን።
ኧረ ምን ጉድ ነው?
ሄርሜላ ባል እንዳላት እኛም አናውቅም። እንደምገምትም ከሆነ ሜሪ የምታውቅ አይመስለኝም። ምን ያህል ጊዜ ሆናቸው ከተጋቡ?
6 ወር 7 ወር ልጄ። በክብር እኮ ነው ያገባችው። ድሬኩዬ ምን ጉድ ነው? ምን ጉድ ነው? ምንድን ነው የሚውጠኝ? ምንድን ነው የማደርገው አሁን? 6 ወር 7 ወር ይሆናታል ካገባች። ልጄ በሰላም ትውጣ፣ ትግባ፣ ትብላ፣ ትጠጣ፣ ይክፋት፣ ትደሰት አላውቅም እኮ። ውይ በዚህ 7 ወር 6 ወር እኮ ባሏ ነው የሚያውቀው። እኔ ምን አውቃለሁ ብለህ ነው? ውይ ልጄ ምን ጉድ ውስጥ ይሆን የገባሽው? ምን ጉድ ውስጥ ነው ያስገባሁሽ ልጄ?
አሁን ባልየው ማግኘት እንችላለን?
አዎ ትችላለህ።
እሺ፣ አሁን ባልየው የሚገኝበትን ሙሉ አድራሻ ይሰጡኛል?
እሰጥሃለሁ። ምን ገዶኝ ልጄ፣ ምን ገዶኝ። ብቻ ልጄ ነፃ አውጣልኝ።
እሱ ችግር የለውም። እርሱንም ግን ለአንዳንድ ነገሮች ስለምፈልጎት ስልክ ያንሱልኝ።
እሺ አነሳለሁ።
ካለበዛ ግን እዚህ ድረስ መምጣቴ ግድ ነው።
የልጄ ነገር አደራ። እሺ አነሳለሁ፣ ኧረ አነሳለሁ። ምን ገዶኝ፣ ምን ገዶኝ።
እሺ ውድ ተመልካቾቻችን እንዳያችሁት እንግዲህ አሁን ሄርሜላ ባል አላት የሚል ደግሞ አዲስ ዜና መጥቷል። እንግዲህ እስኪ ደግሞ እሱ የሚያውቀው ነገር ካለ የሚለን ነገር ካለ ደግሞ ወደ እሱ ጋር እንሂድና ያለውን ነገር እናጣራለን። እንግዲህ ሰላም ውድ ተመልካቾቻችን፣ እንግዲህ ይኸው የአቶ ዘሪሁን ቤት ነው የተባለበት እንግዲህ ደርሰናል።
እንግዲህ ውስጥ ይኖራል ብለን እንገምታለን። እንግዲህ አሁን ወደ ውስጥ እንገባለን። እንግዲህ አቶ ዘሪሁን እንግዲህ ትክክለኛ የሄርሜላ ባል ከሆነ በጣም ብዙ የሚያውቃቸው ነገሮች ይኖራሉ ብለን እናስባለን። የተለያዩ መረጃዎችን የምናገኝ ይመስለኛል። እስኪ ያለውን ሁኔታ ደግሞ እስኪ እያፋጠጥ ነው እየጠየቅነው የምናውቅ ይሆናል። አብራችሁ ይኑ።
ማነው?
ዘሪሁና ይኸውልህ መጀመሪያ ይኸውልህ ተረጋጋ።
ምንድን ነው? ዘው ብለህ የምትገባው አንተ ማለት ረጋ በላ።
ይኸውልህ ተረጋጋ።
ከሰው ቤት ዘው ብሎ መግባት አለ።
የሄርሜላ ባለቤት ና።
ማናት ሄርሜላ? በሆንስ
ይኸውልህ ተረጋጋና እናግረኝ።
ዘው ብለህ የምትገባው አንተ ማለት
ይኸውልህ አባት እያናገርኩህ ነው በትክክል።
ካሜራ ነው ደግሞ ይዘህ የምትመጣው? ዘው
ካሜራው ምንም ችግር የለውም። ተረጋጋና እናውራ። የምናወራው ይኸውልህ በጸባይ እያወራሁህ ነው ያለሁት።
ሰውዬ ስነ ስርዓት ይኖር። ውጣልኝ። ዘው ብለህ የምትገባው ከሰው ቤት?
ይኸውልህ አንዳንድ ነገር ማናገር ነገር አለ።
ምንድን ነው የምታናገረው?
ስለ ባለቤት ስለ ሄርሜላ ነው። ቁጭ ብለን እናውራ።
ይመለከታል፣ ያገባል። ስለ ባለቤቴ ስለ ሄርሜላ፣ ስለ ባለቤቴ አንተ ምንድን ነው ውሽማዋ ነህ ወይስ ምንድን ነው? እሺ ካሜራ ምንድን ነው? ካሜራውን ካሜራውን አስጠፋልኝ።
ይኸውልህ ስነ ስርዓትህን ያዝ። የምትናገረውን ነገር እወቅ።
እሺ ምንድን ነው?
ካሜራው ምንም ነገር የለም።
አስጠፋልኝ ካሜራውን።
ማጥፋት እንችላለን።
አስጠፋልኝ።
መጀመሪያ አንተ ተረጋጋና እናወራለን።
አስጠፋልኝ ካሜራውን። ካሜራውን አስጠፋልኝና ማውራት እንችላለን።
ካሜራማን አጥፋለት።
አስጠፋልኝ።
እሺ ተረጋጋ።
እንዴ
ቁጭ በልና እንነጋገር። እንግዲህ ከብዙ ጭቅጭቅና ከብዙ ትግል በኋላ እንግዲህ ወደ ቤት ገብተናል። እንግዲህ ያለውን ነገር እስኪ ከአቶ ዘሪሁን ጋር እንግዲህ የምንነጋገርበት ይሆናል። ያለውን ስለ ሄርሜላ የምንፈልገው መረጃ ይሰጡናል ብለን እናስባለን። ካሜራም ይቁም ብሎ ነበረ፣ አላስገባም ብሎ ነበር እንዳያችሁት። እንግዲህ እስከ አሁንም የተረጋጋ አይመስለኝም። እንግዲህ እስኪ እንደምንም እንግዲህ የተወሰኑ ነገሮችን ለማውራት እንሞክራለን። አቶ ዘሪሁን እንዴት ነው?
ምን አገባ? ይመለከታል። ስለ እኔ ደህንነት ምን አሳሰበ?
እሺ እኔ ኤርሚያስ እባላለሁ፣ ጋዜጠኛና ካሜራማን ነኝ።
ቦጋለሙን እኔ ምን አገባኝ?
ሄርሜላ ባለቤት ነች።
ብትሆንስ ውሽማዋ ነህ እንዴ?
ይኸውልህ
ማጣራት ለምን አስፈለገ? ስለ እኔ ማንነትና ስለ ሰው ማንነት ውሽማዋ ነህ እንዴ?
መጀመሪያ በስነ ስርዓት እናውራ እና ያለውን ነገር ላስረዳክ።
በገዛ ቤቴ ካሜራ ይዘህ መተህ እንዴት ነው በስርዓት ላወራ የምችለው?
ይኸውልህ ካሜራ የያዝነው ያለውን ነገር ለመያዝ እንጂ ለሌላ ነገር አስበን አይደለም።
ምንድን ነው ያለው ነገር ማውራት የፈለግከው ነገር ምንድን ነው? ንገረኝ እስኪ። ስለ ሄርሜላ ማወቅ የፈለግከው ነገር ምንድን ነው?
እሺ
ንገረኝ። ሄርሜላ የሰራችው ነገር ምንድን ነው? ያጠፋችው ጥፋት ምንድን ነው? ከእኔ ጋር ያለውን ነገር ማጣራት ለምን ፈለግ?
ተረጋጋ፣ ተረጋጋና እናውራ መጀመሪያ አባት።
ልታገባት ፈልገህ ነው? እኔና እሷን ለያይተህ ልታገባት ፈልገህ ነው?
በቅርቡ የሄርሜላ ጓደኛ የሆነችው ሜሮን ስለሞተች ስለ እሷ አሟሟትና ስለ ሄርሜላ አንዳንድ ነገር ለመጠየቅ ነው እዚህ ድረስ የመጣሁት።
ቆይ ቆይ፣ ስለ ሜሮንንም ታውቃታለህ?
አዎ አውቃታለሁ።
ስለ ሜሮን የምታውቀው ነገርም አለ? እንዴት ነው የምትተዋወቁት? እባክህ ሜሮን ጋር?
የኔ ማወቅ ይቆየና እስኪ አንተ ስለ ሜሮንና ስለ ሄርሜላ ግንኙነት እስኪ ንገረኝ።
እንዴት ልትጠይቀኝ ቻልክ? ስለ ሜሮን እንዴት ልትጠይቀኝ ቻልክ? እኔን ከየት ነው የምታውቃት? እስኪ አንተ ልጠይቅ እስኪ እንዴት ነው የምታውቃት ሜሮንን? እባክህ ሄርሜላንና ሜሮንን እንዴት ማወቅ ቻልክ አንተ?
እሺ
ንገረኝ እስኪ።
እሺ
ስለ ሜሮንስ ደግሞ እንዴት እኔ ልጠይቅኝ ቻልክ? አሃ
መጀመሪያ እሺ እሱን እናቆየውና እሺ ስለ አንተና ስለ ሄርሜላ እሺ ንገረኝ።
ምን ልንገርህ? ስለ እኔና ስለ ሄርሜላ ምን ልንገርህ?
ማለት መቼ እንደተጋባችሁ፣ አብራችሁ ነው የምትኖሩት ወይ ሁሉንም ነገር።
አዎ እኔና ሄርሜላ አብረን ነው የምንኖረው። ከተጋባንም አንድ 7 ወር ምናምን ሆኖናል። አብረን ነው የምንኖረው። ሌላ ምን የተለየ ነገር አለ? ምንድነው ማወቅ የምትፈልገው ነገር?
እሺ ስለ ሜሮንስ የምታውቀው ነገር ካለ ንገረኝ እስኪ።
ስለ ሜሮን እኔ የማውቀው ነገር የለም። እኔ ጓደኛዋ እንደሆነች ነው የማውቀው። እኔ ከዛ ውጭ የማውቀው ነገር የለም።
እሺ ከዛስ በዘለለ ውጭ እንደነበረች ወደዚህ እንደመጣች የምታውቀው ነገር አለ?
ውጭ ነች ሲባል ሰምቻለሁ። ትምጣ ትምጣ ግን የማውቀው ታሪክም የለም። እኔ ውጭ እንደሆነች አውቃለሁ። ውጭ ነች ተብሎ ሰምቻለሁ። ትምጣ ትምጣ ግን የማውቀው ነገር የለም።
እሺ ሁለቱ ስላላቸው ግንኙነት ማለቱ ስለ ጓደኝነታቸው የምታውቀው ነገር አለ? ያሉበት ሁኔታ?
ሁለቱ ያው ያሉበት ሁኔታ ከመሄዷ በፊት ያው የነበራቸው ሁኔታ በጣም የሚዋደዱ ጥሩ ጓደኛሞች፣ እንደ ጓደኛም ሳይሆን ልክ እንደ እናት አባት ልጅ በቃ ልክ አላ እንደ እህት በቃ እንደሚተያዩ ነው እኔ የማውቀው። Best በቃ እንደ ጓደኛሞች ብቻም ሳይሆን እንደ family በቃ እንደ እህት ምናምን ነው የሚተያዩት። ከሄደች በኋላ ግን Relation ኣቸው ምን እንደሆነ አላውቅም።
ይቅርታ ላቋርጥህና ምን ያህል ጊዜ ይሆናል? እነሱን ካወቅህ አንተ ምን ያህል ጊዜ ይሆናል?
እኔ ያው ከሚስቴ ከማግባቴ በፊት፣ ከእሷ ጋር ከመጋባታችን በፊት ቢያንስ የተወሰኑ ጊዜያቶች፣ ቢያንስ የተወሰኑ ወራቶች ያህል አውቃቸዋለሁ። ያው ጓደኛሞች እንደነበሩ የተወሰኑ ወራቶች ላይ አውቃቸዋለሁ።
ስለዚህ ስለ ሁለቱ በደንብ ታውቃለህ ማለት ነው።
ብዙም ባይሆን በከፊል።
እሺ፣ ስለ ሄርሜላና ስለ አንተ ያላችሁን ግንኙነት እስኪ ንገረን በተወሰነ መልኩ።
ግንኙነታችንማ እኮ ነገርኩህ። ያው ከተጋባን አንድ 7 ወር ሆኖናል። ያው እኔና እሷ የተገናኘንበት አጋጣሚ ቢሆንም ግን አሁን ላይ ያው አብረን እየኖርን ነው። ያው መኖር አትበለው እየኖርን ነው።
ማለት መኖር አትበለው ማለት ግልጽ አድርገህ ብትነግረኝ።
ምንም ግልጽ የማደርገው ነገር የለም። እዚህ ጋር ምንም እንድልህ አታስቸግረኝ፣ አታስጨንቀኝ፣ አታስጨንቀኝ ወንድሜ። ይሄ ነገር እየጨነቀኝ ነው።
ይኸውልህ፣ ይሄ ካሜራ ምንም ነገር የለውም።
እየጨነቀኝ ነው። እባክህ አስጠፋልኝ። እባክህ።
ፊትህም አይታይም፣ ድምፅ ብቻ ነው record እያደረገን ያለ ነው። እንደነገርከኝ ከሆነ 6-7 ወር ሆናችኋል ከተጋባችኋል። በዚህም ጊዜ እንዴት ልጅ ለመውለድ አላሰባችሁም?
አይ ልጅ መውለድ በወጉ በስርዓት ወጥተን ገብተን ስቀን ተጫውተን ባደረን። አይ ልጅ መውለድ ጭራሽ አንተ ስለ ልጅም ታስብልኛለህ።
እስኪ ግልጽ አድርገህ ብትነግረኝ እስኪ።
አይ ግልጽ አይደለም፣ ግልጽ አይደል ይሄ።
ማለት አሁን ከሄርሜላ ጋር በትዳር ከሆነ 7 ወር ሆናችኋል ማለት almost አንድ አመት ሊሆናችሁ ነው።
አዎ፣ አንድ አመት ሊሆን ነው እንግዲህ፣ ምንም አልቀረንም።
እስኪ ስለ በትዳራችሁ ዙሪያ ያለውን ነገር እስኪ ንገረኝ። እንዴት እስካሁን ልጅ አልወለዳችሁም? እንደማየውም ከሆነ እስካሁን ድረስ እያማረርክ ነው ያለው። ስለ ትዳራችሁ ምንም ጥሩ ነገር እየነገርከኝ አይደለም።
እኔ በዚህ ሰዓት እና በዚህ ሁኔታ እኮ ከእሷ ጋር አይደለም ልጅ መውለድ አብሬ ለመኖርም ከብዶኛል።
ማለት አብሬ መኖር አልችልም ማለት ባልና ሚስት ናችኋ? እንደዛ ነው ያልከኝ። እንዴት ይሄን ያህል ገና አመት ሳይሞላችሁ እንዴት ማማረር ትጀመርክ?
መቼስ የሰው ልጅ አንተ በደንብ ጠጋ ብለህ አይደለም ማወቅ የምትችለው። አንተ ስለ እኔ ባህሪ በደንብ እንደዚህ ጠጋ ብለህ ካልጠየከኝ፣ ጠጋ ብለህ ካላወራኝ ማወቅ ትችላለህ? አትችልም። መጀመሪያ ሳፈቅራት እንደዚህ አይነት ሴት አልነበረችም። በጣም የዋህ ምስኪን፣ ለሰው አሳቢ ነበር የመሰለችኝ። አሁን ላይ ግን አልቻልኳትም። ከባድ ሴት ነች፣ አልቻልኳትም።
ማለት አሁን መጀመሪያ ላይ ከነበራችሁ ግንኙነት ምን አይነት ጸባይ ለውጥ ብታሳይ ነው ይሄን ያህል በሰው የተማረርከው?
አለ አይደል አብረህ ስትኖር የሆነ የመሰለቻቸት ባህሪ አለ። በቃ መጀመሪያ ላይ በፍቅር ላይ ስትኖር በሳምንት አንዴ፣ በወር አንዴ ምናምን፣ በወር ሁለቴ ምናምን የምትገናኘው ያኔ ያው ተነፋፍቀህ ምናምን አይደለም የምትገናኘው። ዛሬ ላይ ደግሞ አብረህ ከአንድ ቤት ስትኖር ደግሞ መሰለቻቸት የሚባል ነገር አለ። የራስህ ጉዳይ የራስሽ ጉዳይ የሚባል ባህሪ አለ። ይሄ ባህሪ እያለ ደግሞ እንዴት ልጅ መውለድ እንዴት ይታሰባል ብለህ ታስባለህ አንተ? ወንድሜ ልለምን እባክህ፣ አስጨነቀኝ፣ ጨነቀኝ፣ እባክህ ልለምን ውጣልኝ።
ይኸውልህ ስለ እሷ የተወሰነ
ከዚህ በላይ ምንም ማለት አልፈልግም። እባክህ ምንም አትጠይቀኝ።
ይኸውልህ ያለውን ነገር ብቻ በግልጽ ንገረኝ። ሌላ ነገር እኮ አይደለም።
ልለምን እባክህ።
ይኸውልህ ምንም ልመና የሚያስፈልገው ነገር ይኸውልህ እባክህ ተረጋጋ።
በቀር እጮሃለሁ ወይ ደግሞ ፖሊስ እጠራለሁ።
ምንም የፖሊስ የሚያስፈልገው ነገር የለም።
ልለምን ውጣልኝ እባክህ።
ቁጭ በልና እናውራ።
እጮሃለሁ።
ይኸውልህ ፖሊስም ጠራ ምንም ጠራ ስለ ሄርሜላ ሳትነግረኝ እኔ አልወጣም ከዚህ ቤት።
እባክህ እባክህ ውጣልኝ። ስለ ሄርሜላ፣ ሄርሜላ ማነች? ስለ ሄርሜላ ማን ነው የምትለኝ? ምንድነው ሄርሜላ?
ምን
ሄርሜላ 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 ማነች?
ማነች ማለት ምን ማለት ነው?
ማነች ሄርሜላ? ሄርሜላ ማነች?
ምን ማለት ነው?
እኔ እዚህ ቤት የምኖረው እኔ ብቻ ነኝ። እባክህ ውጣልኝ፣ እባክህ እባክህ ውጣልኝ፣ ውጣልኝ።
ይኸውልህ አሁን ስናወራ ነበርኩ ወንድም። ይኸውልህ ተረጋጋና ስማኝ።
እኔ ይኸውልህ ከዚህ ቤት እንደምታየኝ ብቻዬን ነው የምኖረው። በቃ ብቻዬን ነው የምኖረው።
ምን ማለት ነው ብቻ?
እኔ ማንም የለም ከዚህ ቤት ውጭ። በቃ እባክህ ውጣልኝ።
አሁን ባለቤቴ ነች እያልከኝ ስናወራ ነበር እኮ።
ማን ነው ስለ ማን ነው ባለቤት የምታወራው? እንደ እኔ የምኖረው ከዚህ ቤት ብቻዬን ነው። ቤቱ አይታየህም እንዴ? እስኪ እየው ዞር ዞር ብለህ እየው እስኪ ቤቱ።
ይኸውልህ ይኸው ስሜታዊ አትሁን፣ ተረጋጋ፣ እረዳለሁ።
እባክህ ውጣልኝ።
ግን ያለውን ነገር ንገረኝ።
ብዬው ሰው ሳይሰበሰብ ፖሊስ ሳልጠራ ውጣልኝ፣ እባክህ ውጣልኝ፣ እባክህ ወንድሜ፣ እባክህ ተባበረኝ ከቻልክ እባክህ ካሜራውንም ይዘህ ውጣልኝ።
ይኸውልህ ይኸውልህ ተረጋጋ። ካሜራውንም አስጠፋለሁ። ይኸውልህ ተረጋጋና እናውራ መጀመሪያ።
እባክህ ተባበረኝ ወንድሜ፣ እባክህ ተባበረኝ፣ እባክህ ልለምንህ።
እንደ አሁን ስናወራ ነበር እንዴ? ስለ ትዳራችሁ እያወራን አልነበር እንዴ?
ስለምን ትዳር ነው የምታወራው? እኔ እዚህ ቤት ይኸው እንደምታየው ይሄ አይታይህም ቤቱ? እስቲ ማን አለ ከዚህ ቤት ውጭ? ቤቱና እኔ ብቻ እኮ ነን ያለነው እዚህ ጋር። አንተ ነው ያለው፣ ሌላ ማን አለ?
ይኸውልህ ስለ አንተ ማድራሻ የነገሩ የሄርሜላ እናት ናቸው።
እባክህ እባክህ ወንድሜ፣ እባክህ ውጣልኝ።
ይኸውልህ ተረጋጋና እናውራ።
ሄርሜላ የምትባል ሰውን ያላቅም ና ውጣልኝ።
ቁጭ በል ቆይ። ይኸው ስማኝ፣
ያንተ ውጣልኝ። ኦ ልል ነው፣ ልጨው ነው።
መጩ ምንም
ወይ ፖሊስ እጠራለሁ። ውጣልኝ።
ይኸውልህ ፖሊስ ራስህ ላይ ነው ችግር የሚፈጠረው።
ፖሊስ ጠርቼ ሳላስይዝህ ውጣልኝ። ውጣልኝ።
ተረዳኝ ይኸውልህ ስማኝና እናውራ በትክክል።
ወንድሜ፣ ውጣልኝ እባክህ። ልለምን እባክህ ልለምን ወንድሜ፣ ውጣልኝ። ዝም ብለህ ውጣልኝ እባክህ፣ ውጣልኝ።
ይኸውልህ አሁን እወጣለሁ፣ ግን ተመልሼ እንደምመጣ እወቅ።
ውጣልኝ። ውጣልኝ። ችግር የለውም ትመጣለህ። ውጣልኝ። ውጣልኝ።